አዲስ መንገድ gaada hemetaa doommaychchaas. Ta morkkee xeellishin ta bollaara baychchaas. Tana bochchoppite, tana bochchoppite, tana bochchoppite, mazmuriyaa qallatoppite. Tana bochchoppite, tana bochchoppite, tana bochchoppite, Xoossaa tumaa dogoppite, baloppite, dogoppite, baloppite. Abrahaame Xoossay, Yisaaqe Xoossay, Yaaqooba Xoossay, hachchi ta Xoossay. Abrahaame Xoossay, Yisaaqa Xoossay, Yaaqooba Xoossay, hachchi ta Xoossay. Kunddosan aggibeenna tana denttiis, yeekkosan aggibeenna tana michchiis, guyyen diyaagaa sinttawu aattiis, hagee gidenna haray dees giis. Ta baana, ta baana, ta baana, ta morkkee maynana. Ta baana, ta baana, ta baana, bitiyaagee gooyana. Kunddosan aggibeenna tana denttiis, yeekkosan aggibeenna tana michchiis, guyyen diyaagaa sinttawu aattiis, hagee gidenna haray dees giis. Ta baana, ta baana, ta baana, ta morkkee maynana. Ta baana, ta baana, ta baana, bitiyaagee gooyana.
Ta baana, ta baana, ta baana, ta baana, ta baana, ta baana, ta baana.
ሰላም ለእናንተ ይሁን ውድ የጌታ ቤተሰቦች፣ እኔ Apostle አያሌው እባላለሁ። ዛሬ ደግሞ በጣም ከፍ ያለ ነገር ለማውራት መጥቻለሁ። እሱም የእግዚአብሔር እርዳታ ነው። ከዛ በፊት በጣም የተወደደ የእግዚአብሔር ሰው ዘማሪ ኤፍሬም አለሙ በአጠገቤ አለ። ኤፊ እንግዲህ ገጠር ውስጥ ነው የሚገኘው እና አሁን በዚህ ሰዓት በዱጉና ፋንጎ ወረዳ በኤዶ ከተማ አመታዊ ኮንፈረንስ ባለው ላይ ለሚያምን ሁሉ ይቻላል ዓለም አቀፍ ቤተክርስቲያን ለማገልገል መጥቷል እና ሀገሪቱን እንዴት እንደወደደና ህዝቡ ምን አይነት እንደሆነ ጌታ እንዴት እንደረዳው ዛሬ ደግሞ ኤፊን ጠይቃለሁ። የእግዚአብሔር ሰው እንዴት ነበር አገልግሎት?
አገልግሎት በጣም ቆንጆ ነበረ። በጣም ወድጄዋለሁ። በጣም ቆንጆ ነበር።
እግዚአብሔር ስም የተባረከ ይሁን። እንግዲህ ኤፍሬም ማለት እንዲህ ብዬ ስለሱ መናገር አልችልም። በጣም የተባረከ የእግዚአብሔር ሰው ነው። በእውነት ገጠር ድረስ ወርዶ ትዝ ካለ የዛሬ 3-4 ዓመት በተከታታይ መስፍን ጉቱ መጥቶ ነበር። አሁን በድጋሚ ደግሞ ኤፍሬም አለሙ ሲመጣ ኤዶ ላይ እንግዲህ ታምር ይሆናል ብዬ አስባለሁ። ዛሬም እንግዲህ ያገለግላል እና በጣም ከኤፍሬም መዝሙር አንድ በጣም የምወደው መዝሙር አለ። ምን የሚል ነው? እድለኛ የሚል መዝሙር እና በጣም ደስ ብሎኛል። ይህን መዝሙር ኤፊ ቢዘምር ብዬ ነው የማስበው።
አዎ እንግዲህ የቆየ መዝሙር። እሺ እንዘምራለን። እድለኛ እድለኛ ነኝ፣ እድለኛ እድለኛ ነኝ፣ የፍቅር አምላክ የፍቅር ጌታ ልጁን ገለጠው በእኔ ሁኔታ፣ እሱን ለማምለክ ማንስ ተው ሊለኝ፣ የኢየሱስ ፍቅር ውስጤ ገብቶብኝ በዋጋ ገዝቶኛል። ሃሌሉያ የራሴ አይደለሁም። ሃሌሉያ እሱም የኔ ሆኗል። ሃሌሉያ ማንም አይለየኝም። ሃሌሉያ በእጆቹ መዳፍ ሃሌሉያ ኢየሱስ ቀርጾኛል። ሃሌሉያ ታዲያ ከዚህ ፍቅር ማንስ ይለየኛል የሚል መዝሙር ነው። እንግዲህ
በጣም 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 ደስ የሚል ኤፊ፣ እግዚአብሔር አምላክ ይባረክ። ግን አንድ በዚህ ሚዲያ የምናገረው አንድ ነገር አለ። እኔ የእግዚአብሔር ሰዎች ኤፍሬም አለሙን በጣም ነው የምወደው፣ ለእነሱም እየተናገርኩ ነውና እሱን ካወቅኩ 17 ዓመቴ ነው። በአካል ግን ሰላም ብዬ በአካል የተነጋገርኩት በዚህ ዓመት ታህሳስ 17 ሐሙስ ከማለዳው 2 ሰዓት ላይ ነው ያገኘሁትና ግን ለ17 ዓመት በጣም ከሱ ጋር ለማገልገል እመኝ ነበር። ይሄን የእግዚአብሔርን ሰው በቃ አንድ ቀን እግዚአብሔር እድል ይሰጠኛል ብዬ ጠብቅ ነበር። ግን እኔ በተወለድኩበት ሀገር፣ ባደግኩበት ሀገር፣ ዛሬ ገጠር ቋንቋ በማይሰሙበት ሀገር መጥቶ በዚህ ገጠር ውስጥ በጣም ከባድ ነው እንግዲህ local area ላይ ወንጌል ለማገልገል በጣም ይከብዳል። እዛ ቦታ መጥቶ የእግዚአብሔር ሰው ኤፍሬም አለሙ ዛሬ አገልግሏል እና በዚህ ላይ ኤፊ በጣም thank you ላለው በእውነት እግዚአብሔር ይባርክ። በጣም ነው የምወድ። አሁንም በድጋሚ ነው የምነግርህ፣ ያንተ መዝሙሮች ልቤን ይነካል። በቃ ሲዘምር ዝም ብሎ ከላይ ከላይ አይደለም፣ ከውስጥ ነው የምሰማውና በጣም ደስ ይለኛል። አሁን አንተ እድለኛ ስትል በዚህ በክፉ ዘመን በእግዚአብሔር ቤት ከመኖር በላይ እድለኛነት የለም። እድለኛ መሆን ውጭ ሀገር አሜሪካ፣ የተለያየ ዓለም መዞር፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ራሱ እድለኝነት ነው እና በጣም ባንተ ተባረክ ያለው እግዚአብሔር ይባርክ እላለሁ። ኤፍን ተሰማ?
አዎ፣ ምንድነው የተሰማኝ? በመጀመሪያ ደረጃ ሰው እግዚአብሔር ካላገናኘው እንደማይገናኝ ነው የገባኝ። ምንድነው ማለት እኔ አንተ የኔ መዝሙር ስትወድ በጣም ብዙ ጊዜ 17 ዓመት ሆኖታል። በ17 ዓመት ውስጥ ሰላም ከመባባል ውጪ ሌላ እንደዚህ የመግባባት የመተዋወቅ ጊዜ አልነበረንም። ግን እግዚአብሔር ደግሞ በጊዜና በሰዓቱ ሊያውም በአንተ በተወለድክበት አገር፣ በዚህ በራስህ ከተማ፣ በራስህ church እግዚአብሔር በእንደዚህ አይነት ክብር እንድናገ